አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ መልእክቴ 2011ን አልፈን ወደ 2012 በመሸጋገራችን ምክንያት እኛ ሙስሊሞች የምናጠፋውን ጥፋት እንድንታረም ለማስተማር ያክል ነው። አላህ ስብሓነ ወተዓላ እድሜን ሰጥቶን እዚህ ድረስ አኑሮናል። ነዓም፣ አላህ ካለም 2012ን ልናይም ተቃርበናል። አዎ፣ በሙስሊሞች ላይ እድሜ ኒዕማ ነው። ወላኪን ግን 2011ን አልፈን 2012 ላይ ስንደርስ አንዳንድ ባለማወቅ የምንሰራቸው ስራዎችን እንድንታረም ያክል ማስጠንቀቂያ ትሆናለች ብዬ የሰራዋት ቪዲዮ ትሆናለች ማለት ነው። አላህ ስብሓነ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገርና አላህን በመፍራት በተቅዋ ላይ ተጋገዙ ይለናል። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በኢስም በወንጀል ላይና በወሰን በማለፍ ላይ እንዳትተጋገዙ ይላል አላህ ስብሓነ ወተዓላ፣ እንዳትረዳዱ ይለናል። ወተቁላህ፣ አላህንም ፍሩት። ኢነላሃ አላህ ሸዲዱል ዒቃብ፣ ቅጣቱ ብርቱ የሆነ ነው። ነዓም፣ ከኛ ከሙስሊሞች የሚታይ አንዳንድ ያፈነገጡ ነገሮች አሉ። ይህም ምንድን ነው? እንደ ዓመት በዓል አድርገን የምንይዘው ነገር ነው። 2011ን አልፈን 2012 ላይ ስንሄድ ዓመት በዓል የሚባል ነገር የለም በሙስሊሞች። ነዓም፣ በመመሳሰል መን ተሸበሀ ቢቀውሚን፣ በሰዎች የተመሳሰለ ፈሁወ ሚንሁም፣
እሱ ከነሱ ነው
ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም፣ የሙስሊሞች ዒድ ሁለት ዒዶች ናቸው የሚታወቁት። አንደኛው ዒድ አልአድሓ፣ በዒድ አልአድሓ ላይ የምንደሰትበት፣ የምንበላበት፣ የምንጠጣበት ቀን ነው። ሁለተኛው ደግሞ ዒድ አልፊጥር ነው። ዒድ አልፊጥር ላይ የምንደሰትበት፣ የምንበላበት፣ የምንጠጣበት ነው። ረሱል ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። በዒድ ጊዜ የውሙል አክሊ ወሹርቢ፣ የምግብና የመጠጥ ቀን ነው የዒድ ቀን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነዓም፣ እኛ ባለማወቅ የተነሳ ግን አንዳንድ ሙስሊሞች በይበልጥ ደግሞ ወደ ክፍለ ሀገር ያሉ ሙስሊሞች እየተሸወዱ ነው ያሉት። ስለዚህ ከዚህ ነገር ልናስጠነቅቃቸው ይገባል። ለእኛ ለሙስሊሞች አላህ ያዘጋጀልን ሁለት ዒዶች ብቻ ናቸው። ከዛ ውጪ ዒድ የሚባል ነገር የለንም። የመደሰቻም ሆነ የመብያ የመጠጫ ቀን የተለየ የሆነ ቀን የለንም። በዓመት በዓመት የሚመላለስ ቀን ሁለት ዒዶች ብቻ ናቸው። በኢስላም ላይ አዲስ ነገር ማምጣት አይቻልም። ተመላሽ ነው የሚሆነው ስራችን። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ መን አሕደተ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረዱን። እኛ ባለንበት በኢስላም ውስጥ አዲስን ነገር አዲስን ፈጠራ ያመጣ እሱ ተቀባይነት የለውም፣ ተመላሽ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ፣ ይሄ የእኛ ዒድ አይደለም። ዒዳቸው የሆኑ ሰዎች ካሉም እኛ በዛ ቀን ማድረግ ያለብን በማንኛውም በአዘቦቱ ቀን ማድረግ ያለብንን አይነት ሁኔታ ነው መሆን ያለብን። ሌላው መጠንቀቅ ያለብን በዒዳቸው ጊዜ፣ በሌሎች ሃይማኖቶች ዒድ ጊዜ የነሱን ምግብ መጠቀም፣ የነሱን መጠጥ መጠቀም አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም አይወዱትም፣ ከልክለውናል። ክልክል ከሆነ ደግሞ አንድን ነገር መስራት የለብንም፣ መብላት መጠጣት የለብንም። እናስረዳቸው። አዎ፣ እነሱ ጋር ልንኗኗር ግድ ይለናል። ነገር ግን እነሱ ካልተረዱን በእነሱ ዓመት በዓል ጊዜ የሚሰሩ ለዓመት በዓላቸው የሚሰሩ ስራዎችን መመገብ መጠቀም እንደሌለብን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደከለከሉን ልናስረዳቸው ይገባል። በትህትና ልንነግራቸው ይገባል። እኛም ሀዲያ ልንሰጣቸው አይገባም በዛ ሰዓት። ምክንያቱም ዒዳቸውን እያጸደቅንላቸው ነው፣ እውቅና እየሰጠነው ነው ያለነው። ስለዚህ መን አሕደተ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረዱን፣ ተመላሽ ነው። በፍጹም መስጠት የለብንም። እንኳን አደረሳችሁም አይባልም። ሸሪዓችን ስለከለከለ ብቻ አናደርገውም። እኛ ሙስሊሞች ለሸሪዓችን ለኢስላም ሕግ ተገዢዎች ነን ማለት ነው። አው በዚህ ቀን እኛ የሚገባን አንድ ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ሰሓቢይ መጣ። ምን አላቸው? ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ አዩናሲ የትኛው ሰው ነው ኸይሩን መልካም የሚባለው የትኛው ሰው ነው አላቸው። ያ ሰሓባ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ መን ጣለ ዑምሩህ እድሜው የረዘመለት ሰው ነው ይላሉ። ወሐሱነ ዐመሉህ ስራው ያማረለት ሰው ነው ይላሉ ረሱል ሰለም። ቀጥሎም ጥያቄ አቀረበላቸው። ወቃል እንዲህ አላቸው፣ ፈአዩ ናሲ ሸሩን፣ የትኛው ነው መጥፎ የሚባለው ሰው ብሎ ጠየቃቸው። ቃል እንዲህ አሉት ረሱል ሰለም፣ መን ጣለ ዑምሩህ፣ እድሜው የረዘመበት ሰው ነው። ወሳአ ዐመሉህ፣ ስራው የከፋ የሆነ ሰው ነው ይላሉ ረሱል ሰለም። አው ከዚህ ሐዲስ እንደምንገነዘበው እድሜያችን በረዘመ ቁጥር መልካም ስራን እየሰራን ከሆነ አልሐምዱሊላህ በጣም ጥሩ ነው። ወደ 2012 መግባታችን ጥሩ ነገርን ይዞልናል ማለት ነው። ነገር ግን ወደ 2012 እየገባን ያለነው መጥፎ ስራን ይዘን ከሆነ፣ መጥፎ ስራችን እየተከተለን ከሆነ፣ በመጥፎ ስራ ላይ ከሆነ 2012 ጋር የተገናኘ ነው፣ ሸር የተባለው መጥፎ የሆነ የተባለው ሰው ጋር እንመደባለን። ስለዚህ ጥሩ የሆነን እቅድ ልናወጣ ይገባል። እኛ ሙስሊሞች በዱንያም በአኺራም ንቁ መሆን አለብን። የአኺራ ስራችን ላይ እያንዳንዱን እቅድ ማውጣት አለብን። የዱንያ ስራችንም ላይ እንደዚሁ እቅዳችንን ማውጣት አለብን። የ2012 እቅድን ማውጣት አለብን። ያንን እቅዳችንን ደግሞ ግብ ላይ ማድረስ አለብን። ረሱል ሰለላሁ ዐለይሂ ወሰለም መን ጣለ ዑምሩሁ ወሐሱነ ዐመሉህ፣ እድሜው ረዝሞለት መልካም የሰራ ሰው ያ ሰው ኸይር የተባለ ሰው ነው ከተባሉት ጋር እንድንመደብ ማለት ነው። ኢንሻአላህ ይሄን መልእክቴን ለሙስሊሞች ማዳረስ አለባችሁ። ምናልባትም ይሄን ስራ እየሰሩ ያሉ ሙስሊሞች ሊቆጠቡ ይገባል በሚል ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።